ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን የመቀሌው ዋና መንገድ በጦሩ ስለመዘጋቱ እነግራችኋለን። ህወሓት በርካታ ወጣቶችን ከአማራ ክልል በግድ ወደ ጦር ካምፕ እየወሰዳቸው እንደሆነም መረጃ ይዘናል። መከላከያን ከድተው ከህወሓት ጋር ለመገናኘት እየተጓዙ ስላሉ ወታደሮችና መኮንኖችም መረጃ አለን። በሌላኛው መረጃችን ስድስት ባለስልጣናት በቁጥጥር ስር ውለዋል። ስድስቱ ባለስልጣናት በምን ምክንያት በቁጥጥር ስር እንደዋሉ በዝርዝር እንመለስበታለን። በሌላኛው መረጃችን ኦፌኮ ከሰሞኑ ያወጣው መግለጫ ጉድ ይዞበት መጥቷል። ጉዳዩ ለነጀዋር ፓርቲ እጅግ አስጊ ነው ተብሏል። ምንድነው ለሚለው ዝርዝር መረጃ አለን። እንዲሁም ቻይና ሩሲያን ከጉድ አውጥታታለችም። ቻይና ለሩሲያ የዋለችው ውለታ ፑቲን መቼም ሊመልሱት አይችሉም ተብሏል። ቻይና ለሩሲያ ዛሬ የዋለችው ውለታ ምንድነው ለሚለው በዝርዝር እንመለስበታለን። እስከ ፍጻሜው ድረስ ቪዲዮአችንን like፣ ምን አዲስን subscribe በማድረግ አብራችሁን ቆዩም። ወደ መጀመሪያው መረጃችን ስንወስዳችሁ የህወሓት ጦር ከመቀሌ ወደ አፋር አባላ የሚወስደውን መንገድ መዝጋቱ ታውቋል። ለዚህም እንደ ዋና ምክንያት የተጠቀሰው አባላ ከመቀሌ 40 ኪሎ ሜትሮች ርቀት ላይ ስለምትገኝና መከላከያ መቀሌን ለመቆጣጠርና የከባድ መሳሪያ ኢላማ ትሆናለች የሚል በህወሓት ዘንድ ከፍተኛ ስጋት ስለገባቸው ነው ተብሏል። ህወሓት ከአባላ ከወጣው የመቀሌ ዋስትና አጣብቂኝ ውስጥ ስለሚገባ ጦሬን ከአፋር አባላ ግዛት አላወጣም ያለ ሲሆን የህወሓት ውሳኔ እርዳታ የጫኑ መኪኖች በአባላ በኩል ወደ መቀሌ ለመግባት ከፍተኛ እንቅፋት ሆኖ እንደነበር ታውቋል። በተባበሩት መንግስታት ድርጅትና በመንግስት በኩል ህወሓት ከአፋር ሙሉ ለሙሉ ጦሩን እንዲያስወጣ ቢመከርም አሻፈረኝ በማለቱ እርዳታ የጫኑ መኪኖች ለብዙ ቀናት ሰመራ እንዲቆሙ ተገደው እንደነበር የሚታወስ ነው። ከሞት ተርፎ ከአፋር ክልል የወጣውን ጦሩን ከአባላ ወደ መቀሌ በሚወስደው መንገድ ላይ እንዳሰፈራቸውና ከአፋር ሙሉ ለሙሉ ጦሬን አስወጥቻለሁ ብሎ ዲፕሎማሲ ለመስራት የሚያደርገው ጥረት ውሸት መሆኑ ታውቋል። በሌላ ዜና ህወሓት ተቆጣጥሯቸው በሚገኙ የአበርገሌ ወረዳዎች ውስጥ ወጣቶችን እየመለመለ በግድ እንዲዋጉ እያደረገ መሆኑ ታውቋል። በዚህም ይህንን በመቃወም እምቢ ባሉ ወጣቶች ላይ እርምጃ በመውሰድ በርካታ ወጣቶች ለሞት እየተዳረጉ እንደሆነ ተሰምቷል። በሱዳን አብዬ ግዛት በሰላም አስከባሪነት ተሰማርተው ከነበሩ የኢትዮጵያ መከላከያ ሰራዊት ውስጥ 500 የሚሆኑ የትግራይ ተወላጅ የሆኑ የሰራዊቱ አባላት ሱዳን ልዩ ስሙ አሻባ ወደሚባል ቦታ አቅንተዋል። በዚህም ህወሓትን በመደገፍ የሳምሪ ቡድንን ለመቀላቀልና በሱዳን በኩል ያለውን የህወሓት ጦር ለማጠናከር ያለመ ሲሆን በዚህም የህወሓት ጦር ወደ ሱዳን ድንበር በመጠጋት ረገምና አላው በሚባሉ አካባቢዎች እየሰፈረ ይገኛል። ባለስልጣናቱን ወደሚመለከተው ሌላኛው መረጃችን ስንወስዳችሁ ከጎንደሩ የጸጥታ ችግር ጋር በተያያዘ ስድስት ባለስልጣናት በቁጥጥር ስር ዋሉ። በጎንደር ከተከሰተው የጸጥታ ችግር ጋር በተያያዘ ስልክ ዘግተው ጠፍተዋል የተባሉ ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር መዋላቸውን የአማራ ክልል ሰላምና ሕዝብ ደህንነት ቢሮ አስታወቀም። ሰሞኑን በጎንደር ከተማ ሃይማኖትን ሽፋን በማድረግ ተቀስቅሶ የነበረውን የጸጥታ ችግር በዘላቂነት ለመፍታት መንግስት ከህብረተሰቡ ጋር በመቀናጀት አጥፊዎችን በቁጥጥር ስር እየዋለ ይገኛል። በጎንደር ከስድስት ክፍለ ከተሞች የተውጣጡ ወጣቶች፣ የአገር ሽማግሌዎች፣ የሃይማኖት አባቶችና ጥሪ የተደረገላቸው የከተማ ነዋሪዎች ተከስቶ በነበረው የጸጥታ ችግር ዙሪያ ተወያይተዋል። በውይይቱ ላይ የተገኙት የአማራ ክልል ሰላምና ሕዝብ ደህንነት ቢሮ ኃላፊ ደሳለኝ ጣሰው የክርስትናና የእስልምና ሃይማኖት ተከታዮች በመፈቃቀርና በአንድነት ላይ የተመሰረተ አብሮ የመኖር ባህል ያዳበሩ፣ ጠላትን በጋራ ሲመክቱ የቆዩ መሆናቸውን ገልጸዋል። በሁለቱ እምነት ተከታዮች መካከል ለዘመናት ተፈቃቅሮ ተከባብሮና ተቻችሎ የመኖር እሴትን ለማጠልሸት በውጭ ኃይሎች ጣልቃ ገብነት የታገዘ የጸጥታ ችግር እንዲነሳ መደረጉን ተናግረዋል። በችግሩ ምንጭ ዙሪያ ችግሩ በተፈጠረ ጊዜ የሚመለከታቸው የመንግስት ተቋማት በነበራቸው ሚና ዙሪያ መምከሩ ችግሩን በዘላቂነት ለመፍታት ያለመ መሆኑን ቢሮ ኃላፊው ገልጸዋል። እስካሁን ኃላፊነታቸውን አልተወጡም የተባሉ ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ውለው ጉዳያቸው እየታየ መሆኑንም አመልክተዋል። በየደረጃው ከህዝቡ፣ ከፖለቲካ አመራሩና ከጸጥታ መዋቅሩ ጋር ውይይትና ግምገማ ከተካሄደ በኋላ የማስተካከያና የእርምት እርምጃ ይወሰዳል ብለዋል። ነዋሪዎቹ በውይይቱ ላይ የውጭ ኃይሎች ጣልቃ ገብነት የተስተዋለ የጸጥታ መዋቅሩ ስራዎች መላላት፣ የቀበሌ መታወቂያ አሰጣጥ ስርዓት ክፍተት መኖሩ፣ የህብረተሰቡ ተሳትፎ አደረጃጀት አለመጠናከር፣ የጦር መሳሪያ አያያዝ ስርዓት ችግሮች መኖሩ፣ አወዛጋቢ የቤተ እምነት ቦታዎች ይዞታ ላይ አፋጣኝ ውሳኔ አለመሰጠቱ ዋና ዋና ችግሮች መሆናቸውን ተናግረዋል።
ኦፌኮን ወደሚመለከተው መረጃችን ስንወስዳችሁ ኦፌኮ ፈጥሮ ያሰራጨው ወሬ ዕዳ ይዞበት መጥቷል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሰሞኑን ባወጣው መግለጫ በፍኖተ ሰላም ከተማ መስጊድ እንደተቃጠለ የሚገልጽ ወሬ አሰራጭቷል። በዚህ ጉዳይ የፍኖተ ሰላም ከተማ አስተዳደር ለፌዴራል መንግስት ደብዳቤ ጽፏል። ኦፌኮ ያወጣው መግለጫ በፍኖተ ሰላም ያልተደረገ፣ የሌለ፣ ያልታሰበ፣ የማይታሰብ ወሬ ነው ያለ ሲሆን ፓርቲው በኢትዮጵያ ምርጫ ቦርድ እውቅና ተሰጥቶት የሚንቀሳቀስ ህጋዊ እንደመሆኑ ከተማችን ላይ ያልታየ፣ ያልተሰማም፣ በፍጹም ከእውነት የራቀ የውሸት መግለጫ በማውጣት ፍኖተ ሰላም ከተማ መስጊድ ተቃጠለ በማለቱ የፌዴራል መንግስት ፓርቲውን በህጋዊና በአስተዳደራዊ እርምጃ እንዲጠይቅልን፣ ተገቢውን እርምት እንዲሰጥልንና መስጊድ ተቃጥሏል በሚል የተላለፈውን መልእክት በራሱ መግለጫ ይቅርታ ጠይቆ እንዲያስተላልፍ በጥብቅ እንጠይቃለን ብሏል። ኦፌኮ ባወጣው መግለጫ የፍኖተ ሰላም መስጊድ እንደተቃጠለ በመግለጽ ያልተደረገ፣ የሌለ፣ ያልታሰበ፣ የማይታሰብ ወሬ ፈጥሮ በቀን 23 8ኛ ወር 2014 ዓ.ም አሰራጭቷል ያለው የፍኖተ ሰላም ከተማ አስተዳደር፣ ነገር ግን በዕለቱ በፍኖተ ሰላም ከተማም ሆነ በምዕራብ ጎጃም ዞን እንዲሁም በአማራ ክልል ያለምንም ችግር እጅግ ሰላማዊ አብሮነትን በሚያጠናክርና ሙስሊም ክርስቲያን በደስታ፣ በእልልታ፣ በሰላም 1443ኛውን የኢድ አልፈጥር በዓሉን ማክበሩን እናረጋግጣለን ብለዋል። ይሁን እንጂ ያለምንም የመረጃ ምንጭ ከመሬት አፍሶ ከአየር ላይ ቀስፎ እድሜ ልኩን ግጭት የሚናፍቀው ሰላም ጠል አስተሳሰብ የተላበሰው የከሰረ የፖለቲካ ቁማርተኛ ቅጠሉን ብር ነው ብሎ የሚጣላ የፖለቲካ አመራር ስብስብ ያለበት መሆኑ ቢገባንም አንድ በታሪክ ትልቅ የሆነ የኦሮሚያን ሕዝብ እወክላለሁ ከሚል ፓርቲ እንዲህ አይነት የውሸት መረጃ ማሰራጨቱ ፓርቲው ምን ያህል ከሕዝብ የራቀ ለሰላም ጠንቅ መሆኑን ያሳየበት፣ የዜጎችን በሃይማኖት በብሔር ሳይነጣጠሉ አብሮ የመኖር ሰላማዊ ባህሪ የሚጻረር ጸረ ሰላም ፓርቲ ሆኖ አግኝተነዋል ሲልም ከተማ አስተዳድሩ ገልጿል። ፍኖተ ሰላም ከተማ በርካታ ሙስሊሞች የሚኖሩባት ከተማ ስትሆን ሙስሊሙ በቤተ ክርስቲያን ስራ፣ ክርስቲያኑ በመስጊድ ስራ እየተባበሩና እንደ አንድ አፍ ተናጋሪ እንደ አንድ ልብ መካሪ በመሆን ልብስና ገላ ሆነው ያለምንም ልዩነት በፍቅር፣ በአብሮነት፣ በመተባበር የሚኖሩባት ከተማ ናትም። ይህ የከተማችን እሴት ትላንትም የነበረ ነገም የሚቀጥል ነው። ማንም በሚያሰራጨው የውሸትና የፈጠራ መረጃ ሊታወክ የማይችል የህዝብ አንድነት አለ ብሏል። ወደ መጨረሻው መረጃችን ስንወስዳችሁ ቻይና ከሩሲያ የምትገዛውን የነዳጅ መጠን በ60% በማሳደግ ሩሲያን ታደገችም። ሩሲያ ከጎረቤቷ ዩክሬን ጋር ጦርነት ከጀመረች 2 ወር ያለፉ ሲሆን እስካሁን 6 ሚሊዮን ገደማ ዩክሬናውያን ሀገራቸውን ጥለው ተሰደዋል። በጦርነቱ ምክንያት አሜሪካን ጨምሮ ምዕራባውያን ሀገራትና ሌሎች አጋሮቿ በሩሲያ ላይ ከ6000 በላይ ማዕቀቦችን ጥለዋል። ማዕቀቡ በዋናነት ሀገራት የሩሲያ ነዳጅን እንዳይገዙ የሚያስገድድ ቢሆንም ቻይና ግን የነዳጅ ግዢዋን በማሳደግ ላይ ናትም። ቻይና ባሳለፍነው ተመሳሳይ ወራት ከሩሲያ የገዛችው የነዳጅ መጠን ከዘንድሮ ጋር ሲነጻጸር በ60% ማደጉን ሩሲያ ታይምስ አርቲ ዘግበዋል። አሜሪካና ምዕራባውያን ሀገራት ቻይና በሩሲያ ላይ ማዕቀብ እንድትጥል ቢጠይቁም ቤጂንግ ግን ማዕቀብ የሩሲያንና የዩክሬንን ጦርነት አያስቆምም ስትል ተናግራለችም። አሜሪካ በበኩሏ ከሩሲያ ጋር ንግድ የሚፈጽሙ ሀገራት ከድርጊታቸው እንዲታቀቡ፣ ማዕቀቡን ካላከበሩም ማዕቀብ እንደሚጣልባቸው አሳስባ ነበርም። የአሜሪካንን ማሳሰቢያ ውድቅ ያደረገችው ቻይና ከሩሲያ ነዳጅ መግዛቷን እንደምትቀጥል ገልጻለችም። ሩሲያ ጦርነቱ ከመጀመሩ በፊት ለቀድሞዎቹ የሶቪየት ህብረት አባል ሀገራት ነዳጅ ታቀርብ የነበረ ቢሆንም ከጦርነቱ በኋላ ግን የነዳጅ ግዢው በ27% ቀንሷል። ይሁንና ባለፉት 4 ወራት ውስጥ 50 ቢሊዮን ኪዩቢክ ሜትር ነዳጅ ለእነዚሁ ሀገራት መሸጧ ተገልጿል። ሩሲያ ከመጋቢት መጨረሻ ቀናት ጀምሮ አውሮፓ ህብረትን ጨምሮ ወዳጅ ላልሆኑ ለሌሎች ሀገራት ነዳጅ በሩብል እንዲሸጥ መወሰኗ ይታወሳል። የአውሮፓ ህብረት የሩሲያን አዲስ የነዳጅ ግዢ ውሳኔ ውድቅ ያደረገ ቢሆንም የአውሮፓ ህብረት ኮሚሽን በበኩሉ ማዕቀቡን ሳይጥሉ የአውሮፓ የነዳጅ ኩባንያዎች ከሩሲያ በሩብል እንዲገዙ ፈቅዷል። ከ10 በላይ የአውሮፓ ሀገራት ነዳጅ በሩብል ከሩሲያ በመግዛት ላይ ሲሆኑ ፖላንድና ቡልጋሪያ ነዳጅ ለመግዛት ሩብል ባለማቅረባቸው ምክንያት ሩሲያ ነዳጅ መሸጥ ማቆሟ አይዘነጋም። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።